በማን ሰበብ ነው ይሄ ነገር የተነሳው? ትክክል ነው ወይ የተባለውስ ምንዳ ይገኛል የተባለውስ ትክክል ነው ወይስ? እና ሌሎችንም አብረን እንመለከታለን። أهلا وسهلا። እሺ፣ جاء الأمر بقتل الوزغ وبيان علته وهو كونه فويسقا كما أمر بقتل الفواسق من الحية والعقرب والكلب والكلب العقور። ምን አሉ? روى البخاري፣ ኢማም ቡኻሪ በዘገቡት ሐዲስ፣ عن عائشة رضي الله عنها زوج النبي صلى الله عليه وسلم፣ እመት አኢሻ የነቢያችን صلى الله عليه وسلم ባልተቤት ከነቢያችን صلى الله عليه وسلم ባስተላለፉት ሐዲስ ምን ይላሉ? የአላህ መልእክተኛ صلى الله عليه وسلم እንዲህ ብለዋል። قال أن رسول الله صلى الله عليه وسلم قال للوزغ فويسق ولم أسمعه أمر بقتله። ፍወይሲቅ የሚባል ስም ሰጥቷታል። ነገር ግን እንድትገደል ማዘዛቸውን አልሰማሁም ብለዋል። ይሄ በቡኻሪ ሐዲስ ነው። እስከ መጨረሻው ስሙ ሌላ የቀረ ብዙ መረጃ አለ። እሺ፣ እንግዲህ ይሄ ነው። روى الإمام مسلم፣ روى مسلم سعد عن أبيه عن النبي صلى الله عليه وسلم أمر بقتل الوزغ وسماه فويسقا። አሁን ይሄ ሌላ ሐዲስ ደግሞ ከኢማም ሙስሊም፣ እሺ፣ ወዘግ ወይ ደግሞ እንድንገለው አዘዋል ይላል። فعلة قتله الأذى والضرر፣ ሊገደል የቻለበት ምክንያት አስቸጋሪና እንደገና ደግሞ ጉዳት ያለው በመሆኑ ነው። قال الدميري في حياة الحيوان الكبرى: وأما تسمية الوزغ فويسقا فنظيره الفواسق الخمس التي تقتل في الحل والحرم، وأصل الفسفسق الخروج، وهذه المذكورات خرجت عن خلق معظم الحشرات ونحوها بزيادة الضرر والأذى። ምን አሉ ዱመይሪዩ? ወዘግ ፍወይስቅ መባሉ ለመጥፎው ድርጊቱ ነው። እነዛ አምስት እንድንገላቸው የታዘዝናቸው፣ እነዛ አምስት ሐረም ውስጥ ይሁኑ ከሐረም ውጪ ይሁኑ እንዲገደሉ የተባሉት እነዚህ ነገሮች ካላቸው የእንስሳነት ባህሪ ውጪ በማለፍ አደገኛነት ስላላቸው ነው። እናም ከአብዛኞቹ እነዚህ መሰሎቻቸው ውጭ ስለሆኑ ነው፣ በድርጊታቸው ማለት ነው። ጭማሪ ማለትም ጭማሪ አደጋና አስቸጋሪዎችም ስለሆኑ ነው አሉ። ኢማም ቡኻሪ ከኡሙ ርሼክ عن أم شريك رضي الله عنها أن رسول الله صلى الله عليه وسلم أمر بقتل الوزغ وقال كان ينفخ على إبراهيم عليه السلام። ቅድም የእናታችን የአኢሻ ሐዲት አልሰማሁም፣ እሳቸው ማዘዛቸውን አልሰማሁም ነው ያለችው። ልብ በሉ፣ لم أسمعه أمر بقتله፣ እሳቸው ወዘግን እንድንገል ማዘዛቸውን አልሰማሁም ነው። ሌሎቹ ሐዲቶች ግን የሚያመላክቱት ነቢ አዘዋል የሚሉ ናቸው። ስለዚህ እስቲ እንመለከታለን። የኡሙ ሸሪክም ሐዲት ምን ይላል? ነቢይ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ወዘግን እንድንገል አዘዋል። ከዚያም ምን አሉ? በኢብራሂም በእሳት ውስጥ በተጣለበት ሰዓት እሳቱን የሚነፋበት እንዲቀጣጠልበት ከሚነፉት መካከል ነበረ አለ። قال الملا علي القاري رحمه الله في شرح هذا الحديث፣ ይህንን ሐዲስ ሸርሕ ሲያደርጉ ምን አሉ? أن رسول الله صلى الله عليه وسلم أمر بقتل الوزغ፣ ወዘግን እንድንገል አዘዋል። بواو مفتوحة وزاي كذلك بمعجمة واحدها وزغة وهي دويبة مؤذية وسام أبرص كبيرها ذكره ابن مالك. وفي النهاية الوزغ جمع وزغة بالتحريك وهي التي يقال لها سام أبرص። እንግዲህ ይሄ ሁሉ የእሷ ባህሪና የእሷ ስም ነው። ይሄንን ሐዲስ ሸርሕ ሲያደርጉ ትንሽ የሆነች ነፍሳት ነገር ነች።
ሱም ያላት እንዲሁም ደግሞ እንደ ለምጠኛ መሳይ ነገርና ትልቅ የሆነችም አላት። ኢብኑ ማሊክ በጠቀሰው መሰረት في النهاية ወዘግ ጀምዑ ወዘጋ፣ ወዘግ ማለት ብዙ ቁጥር ሲሆን አንዱ ቁጥሩ ወዘጋ ይባላል። እናም ሌላ የምትጠራበት ስም ሳሙ አበራሳ የሚባሉ ስሞች አላት። እዚህ ሀገር ብብሬስ የሚሉታል፣ ሳም የሚሉታል፣ ወዘግ ይሉታል፣ የተለያዩ ስሞች ይጠሩታል። وقال أي النبي صلى الله عليه وسلم ነቢ صلى الله عليه وسلم ምን አሉ? كان እንዲህ ብለው ነበረ። أي الوزغ ينفخ على إبراهيم أي على نار تحته ኢብራሂም ላይ በተቀጣጠለ ያ ሙሽሪኮች ኢብራሂምን ለመግደል ውስጡ የጣሉትን እሳት ይነፋበት ነበር እንዲቀጣጠልበት። قال القاضي بيان لخبث هذا الوزغ وفساده ይሄ የሚያሳየው የሚያመላክተው የሚገልጸው ይሄ ነገር እጅግ አደገኛና እጅግ መጥፎ የሆነ እንስሳ መሆኑ وأنه بلغ في ذلك مبلغا استعمله الشيطان ሸይጣን እሱን ተጠቅሞበታል። فحمله على أن نفخ في النار التي ألقي فيها الخليل خليل الله عليه الصلاة والسلام وسعى في اشتعالها وهي في الجملة من ذوات السموم المؤذية። እንግዲህ በዚህ አይነት ሲገልጹ ምን ይላሉ? ይሄ ነገር የሚያሳየው በጣም መጥፎነቷን ነው። እቺ ነገር እጅግ አደገኛ ነች። የኢብራሂምን ዓለይሂ ሰላም የተጣለበትን እሳት እንዲቀጣጠልበት ስትነፋበት የነበረች ነች አሉ። አያችሁ፣ በጣም መጥፎነቷን ነው የሚያሳየው፣ አደገኛነቷን ነው የሚገልጸው። ስለዚህ እሷ መገደሏ ችግር እንደሌለው ነው የሚያሳየው ማለት ነው። ለማንኛውም እስቲ ሸርሁን እንመልከት። وفي الحديث በዚህ ሐዲስ መሰረት بيان أن جبلتها على إساءة ይቅርታ፣ ከዛ በፊት وفي الجملة من ذوات السموم المؤذية ሱም ያላት ማለትም መርዛማና እጅግ በጣም ሰውን የምትጎዳ አደገኛ ነገር ነች። قال ابن مالك እሺ ይህን ልለፈው። ለማንኛውም ይሄ ሐዲስ የሚያመላክተው አሉ ኢብኑ ማሊክ بيان أن جبلتها على الإساءة ባህሪዋ በመጥፎ ነገር ላይ የተመሰረተ ነው። ሚርቃት አልመፋቲህ በሚለው ላይ وقوله كان ينفخ النار على إبراهيم فيه إخبار عما يدل على فسقه وخبثه وليس حصرا لعلة قتله። እሷን ለመግደል ይሄ እሷ በኢብራሂም ላይ ዓለይሂ ሰላም እሳት ማንደዷ እፍ ማለቷ እሳቱ እንዲነድ ምናልባት ምክንያት ቢሆንም አጠቃላይ ምክንያቱ ይሄ አይደለም ይላሉ። በአጠቃላይ አነጋገር ኢማም ነወዊ ምን اتفقوا على الوزغ من الحشرات المؤذيات وجمعه أوزاغ ووزغان أمر النبي صلى الله عليه وسلم بقتله وحث عليه ورغب فيه لكونه من المؤذيات ብለዋል። እንግዲህ ነቢይ ሰለላሁ ዐለይሂ ወሰለም እንድንገላት ያዘዙት ናቸው ይላሉ። ወላሁ አለም። አልሓሲል በአጠቃላይ አነጋገር አነ አልወዘገ ላ ዩቅተሉ ቢዘንቢ ጀድሂ እሱ የሚገደለው አያቱ ያ የቅድመ አያቱ ማለት ነው በኢብራሂም ላይ ሲነፋ የነበረው ስለነፋበት አይደለም ይላሉ ዑለሞች። ወኢነማ ዩቅተሉ ሊከውኒ ዳረን ሙእዚያን የሚገደለው መገደልም ያለበት አስቸጋሪና ጉዳት ያለው ስለሆነ ነው። ጉዳት የሚያደርስና አስቸጋሪ ስለሆነ والموجود في البيوت والمزارع سواء በየቤቶች የምናያቸው ወዘጎችና እንዲሁም በየማሳዎች በየእርሻ ቦታዎች የሚታዩትም አንድ ናቸው። وقد جاء في أجر قتل هذه الفويسق ይሄንን መግደል እንግዲህ ከዚህ በፊት ብዙ ሐዲቶችን ሰምታችኋል። ይህንን ወዘግ ወይ ደግሞ ጌኮም ይሉታል፣ እንሽላሊት ይባላል። የተለያየ እንሽላሊት ሰሕልያም ነው በአረብኛ፣ ወላሁ አለም ትክክለኛው እንደሆነ። ለማንኛውም አቢ ሁረይራ ከነቢያችን ሰለላሁ ዐለይሂ ወሰለም ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ባስተላለፉት ሐዲስ መን ቀተለ ወዘገተን ፊ አወል ደርበትን ፈለሁ ከዛ ወከዛ ሐሰና ይሄን ያህል ምንዳ አለው ብለዋል። ወመን ቀተለ ፊ ደርበት ታኒየቲ ፈለሁ ከዛ ወከዛ ሐሰና لدون الأولى وإن قتلها في الضربة الثالثة فله كذا وكذا حسنة لدون الثانية والله أعلم። እንግዲህ ይህን ያህል አንዳንድ ሰዎች በአንደኛው የገደለው 30 አጅር አለው፣ በሁለተኛ የገደለው 20 አጅር አለው፣ በሶስተኛ የገደለው 10 አጅር አለው የሚባል ነገር አለ። ሐዲሱ ግን ወደዚህ አያመላክትም። ሐዲሱ ይሄን ያህል ይሄን ያህል መበላለጣቸውን ያሳያል። በመጀመሪያ ደረጃ የገደለው ይሄን ያህል አጅር ያገኛል። አቢ ሁረይራ ይሄን ነው 30 ነው የሚል ሐዲስ አላስተላለፉም ነው የሚለው ይሄ ሐዲሱ እዚህ ጋር። ስለዚህ ይሄን ያህል አጅር ያገኛል አሉ። በሁለተኛው ምት የገደለው አንደኛው ወረወረ ሳተው፣ በአንድ መጥቶ የገደለው ብዙ አጅር አለው። በሁለተኛ አጅር የገደለው ከበፊቱ ያነሰ፣ አንዴ ሞከረ አልሞተለትም፣ በሁለተኛው መታው ሞተ። አሁን ይሄ ሁለተኛ ላይ የገደለው ከበፊቱ በአንዴ ከገደለው አጅር ያነሰ ያገኛል። በአንድ ከገደለው አጅር ያነሰ ያገኛል። በሶስተኛ በአንድ አንዴ ሞከረ አልተሳካለትም። ሁለተኛ ሞከረ አልተሳካም። ሶስተኛ ሞከረ፣ በሶስተኛ የገደለው ከሁለቱ ከአንደኛና ከሁለተኛ የሚያገኙት አጅር ባነሰ ያገኛል ነው የሚለው ሐዲቱ። ወላሁ አዕለም። ወአላህ ስብሓነሁ ወተዓላ እነዚህን አደገኛ ነገሮች አደጋቸውን አላህ ስብሓነሁ ወተዓላ ከኛ ያርቀው። አላህ ስብሓነሁ ወተዓላ ተንኮላቸውን ሸራቸውን አላህ ስብሓነሁ ወተዓላ ይወፍቀን። ጀዛኩሙላህ ኸይረን ባረከላሁ ፊኩም። እንግዲህ ሐዲቱ እና ትንተናው ከዑለማዎች ይሄንን ይመስላል። ወላሁ አዕላ ወአዕለም። አላህ ስብሓነሁ ወተዓላ ሰምተው ከተጠቀሙበት ያድርገን። ለማንኛውም እሷን መግደሉ በዚህ በተመለከትናቸው ሐዲቶች መሰረት ያለ ነው ማለት ነው። ሌሎች ደግሞ አምስት አሉ። ኢንሻአላህ በሌላ ጊዜ እንመለከታቸዋለን። ከዚህ ከእሷ ጋር አምስት አሉ። ኢንሻአላህ እንመለከታለን በሌላ ሐዲስ ቢኢዝኒላሂ ተዓላ። ለዛሬው በዚህ ያቆማለሁ። ጀዛኩሙላህ ኸይረን።